ወኔ አይደለም ማወራው። ክብር ለኢየሱስ ይሁን። መንፈሳዊ እሳት እንበለው እስኪ። አዎ፣ ወይ አሁን ማወራው ነገር መንፈሳዊ ነው። ምክንያቱም the word passion secular word ም ሊሆን ይችላል። መቀጣጠል። ምክንያቱም ቋንቋ ሁሉ ወይ መንፈሳዊ ይሆናል ወይ ደግሞ secular ይሆናል። ቋንቋ ቋንቋ ነው። እኛ ነን redeem የምናደርገው። መንፈሳዊ ወይም ደግሞ መጽሐፍ ቅዱሳዊ ቋንቋ ብለን በ language ደረጃ የምናስቀምጠው የለም። እኛ ግን በምንፈልገው አውድ ስናስቀምጠው ትርጓሜ ይሰጠናል። ግልጽ ነው ወይ? ስለዚህ አንድ ነገር በውስጣችሁ እንዲገባ እንፈልገው መንፈሳዊ እሳት በውስጣችን ውስጥ አለ። ክብር ለኢየሱስ ይሁን። ጥቂት ነገሮችን በዛ ላይ እናገርና ለመንደርደር ያህል ግን ትልቁና ብዙ ሰዎች መጀመሪያ ያላቸውን ግለት ለምንድን ነው የማይቀጥሉት የሚለውን የመፍትሄ ሀሳብ ደግሞ ማየት አለብን። ክብር ለኢየሱስ ይሁን። ግልጽ ነው ወይ? እና ያንን ደግሞ ልክ ራሳችንን ከዛሬ 5 ዓመት፣ 4 ዓመት፣ 3 ዓመት፣ 10 ዓመት፣ 15 ዓመት በፊት ያነሳናቸውን snapshot ማለት ነው ስናነሳ ፎቶ ያንን የምናይበትን የራሳችንን መልክ በዛ ጊዜ ምን እንመስል ነበረ፣ ምንድነው በውስጣችን ያለውን የሚለውን ነገር እንድናይ የእግዚአብሔር ቃል like snapshot ነው። ራሳችንን ያነሳና ትክክለኛ ማንነታችንን ያሳየናል። ከዛ ቃሉ ደግሞ ምን ያደርገናል? ያንጸናል። እስኪ እንታነጻለን በሉላቸው። ስለዚህ ከእናንተ ጋር የምነጋገረው ነገር መንፈሳዊ እሳት ለምን ወይስ በምን ይዳፈናል የሚል ነው። ክብር ለኢየሱስ ይሁን። ለምንድን ነው የሚዳፈነው ወይስ በምን ይዳፈናል የሚለውን ሀሳብ እንመለከታለን። ምክንያቱም ወደ እግዚአብሔር ቃል ከመሄድ በፊት አንዳንድ concept ኦችን ልናገር ብዬ ነው። መርህ fact ኦችን ከልባችን ካልመጣ it's nothing። ማንኛውም ነገር ከልባችን ካልመነጨ it's nothing፣ ምንም mechanical ነው የሚሆነው። Mechanical ፍሰት የለውም። ታደርገዋለህ፣ ውጤት የለውም። ታደርገዋለህ፣ ሰዎች ያያሉ፣ wonder ያደርጋሉ፣ ግን ውጤት የሚባል ነገር የለውም። ውጤት የሚባል ነገር የለውም። ልትተጋ ትችላለህ፣ ግን ከልብህ እስካላደረግከው ድረስ፣ ከአንጀት እስካልመጣ ድረስ፣ ከአንተ ሞልቶ እስካልመጣ ድረስ፣ በ passion እስካላደረግከው ድረስ ወደ ውጤት መተርጎም አይችልም። ከኔ ጋር ናችሁ ወይ? ወደ ውጤት መተርጎም ያለበት በዛ ነው። ካቴድራሎችን በሚሞሉበት ጊዜ እነ ስፐርጅን፣ እነ ዌስሊ ለንደን ውስጥ የነበሩትን ሲሞሉ እና አንድ ጊዜ ሲናገር ምን አለ? ረጅም ሰዓት አይሰብክም ነበር ሰውየው እና 20 minute maximum ነው የሚሰብከው። እና እንዴት ነው ይሄ ሁሉ ካቴድራል 5 6,000 በነበረው population አስቡት። በዛ በነበረው population 3 4 5,000 የሚሰበሰብበት ጊዜ፣ we talking about close to 100 years or more ወይ ደግሞ less፣ exactly number ኡን አትያዙት፣ ግልጽ ነው። እና ያን ጊዜ የነበረው የለንደን population እናስቡትና የዛን ጊዜ የሚመጣውን አስቡ። እና ምንድነው secret ሲሉት articulated የሆነ ጥናታዊ የሆነ ነገር ሳይሆን ማቀርበው ሰዎች የሚመጡት ወደዚህ ካቴድራሎች እኔ ስነድ ማየትን ስለሚፈልጉ ነው አለ። Praise God። ስነድ flame out ስሆን ማየት ይፈልጋል። ሌላ አይደለም፣ እውቀቴን አይደለም ፈልጉታል። ክብር ለኢየሱስ ይሁን። እስኪ እነዳለሁ በሉ እስኪ፣ ሁላችሁም እቀጣጠላለሁ በሉ እስኪ። ይሄ በጣም important ነው። በጣም important ነው። እኔና እናንተን ከ99% of people የሚለየን በውስጣችን ያለን ግለት ነው። ግልጽ ነው ወይ? 99 ሰዎች የሚሰሩትን ስራ አንዱ እኔ በ passion የሚሰራው ሁልጊዜ outstand ያደርጋል። Praise God። አሜን ነው ወይ? ስለዚህ የምንሰራውን ነገር ተሟዘን የምንሰራ ከሆነ፣ ለዘን ፈዘን ደንዝዘን ማንንም አይነካም፣ እኛንም አይነካም። ለዚህም ነው እኔ ስሰብክ ከ out of conviction መስበክ እፈልጋለሁ። That's where the fire is። እየሰማችሁ ነው። Convince ያላደረገኝን ነገር ማካፈል አልወድም። አልሰራልኝም፣ አላመንኩበትም። Well ሳስተምር በእርግጥ ነው convince ያደረገኝን ብቻ አይደለም አስተምረው፣ የማምነውን አስተምራለሁ፣ የማውቀውን አስተምራለሁ፣ መሆን የምፈልገውን አስተምራለሁ። አይ ስላልሆንኩት ብዬ የምተወው ነገር የለም። እየሰማችሁ ነው፣ እየሰማችሁ ነው። ምክንያቱም መርህን ነው ማስተምረው። ግን most importantly የማውቀው፣ praise God፣ የማስተምረው ነገር ከእውቀቴ ከሆነ አንደኛ knowledge ብቻ አይሆንም። ከዛ ደግሞ practice ያደረግኩትን ከሆነ፣ ከዛ ደግሞ ማድረግ የምፈልገው መሆን የምፈልገውን ደግሞ ሰብካለሁ። ግን እነዚህ ሶስት ነገሮች out of conviction የክርስቶስን ምስል ለመምሰል የእሱን መልክ ለመምሰል conviction ኑ ከሌለኝ ለዛዛ፣ ፈዛዛ፣ ደንዛዛ፣ ሞዛዛ እሆናለሁ ማለት ነው። ዘ የሚሉ ቃላቶችን ካያችሁ ከነሱ ራቁ። እንዲገባችሁ ብዬ ነው። ሙዝዝ ያለ ነገር፣ የዛዛ ነገር ይሰለቻል። እየሰማችሁ ነው። ስብከት ቢሆን መዝሙር ቢሆን ምንም ነገር ውሃ ውሃ የሚል ነገር ይሰለቻል። ያንን ግን በህይወታችሁ ውስጥ force መኖር አለበት። Praise God። በእኔ ውስጥ ኃይል አለ በሉ እስኪ። አዎ፣ በዚህ ድምፅ አይደለም። በእኔ ውስጥ ኃይል አለ በሉ እስኪ። ክብር ለኢየሱስ። በእኔ ውስጥ ኃይል አለ በሉ እስኪ። Praise God። እስኪ በእኔ ውስጥ ኃይል አለ በሉላችሁ። ይሄ ሰዋዊ ኃይል አይደለም በእኔ ውስጥ ያለ፣ አምላካዊ ኃይል በእኔ ውስጥ አለ። So when we talk about passion, ጠዋት ከ coffee ጠጥተን ወይም ደግሞ በጉርምስና መንፈስ ሲሆን ይህንን ጣራ ቃል ዘልዬ አልፋለሁ የምልበት አይደለም። Enthusiastic አይደለም። Oh, sorry። የኔ ድምፅ ያው እንደምታውቁት ነው። ይሰማችኋል። መነሳሳት አይደለም ማወራ ያለሁት። Praise God። መነሳሳት ጥሩ ነው። Motivation ጥሩ ነው። ግን እኔ ማወራው ከ motivation ያለፈ ነገር ነው። Life long የሆነ zeal ነው ማወራው። የእግዚአብሔር እሳት ለ10 ዓመት አይመጣም፣ ለ20 ዓመት አይመጣም። በህይወታችን ዘመን በሙሉ እስኪ አሜን ልስማ። የምናደርገውን ነገር ከልባችን out of conviction ገብቶ ነው። ካላደረግኩት፣ ከውስጤ ካላደረግኩት አላደርገውም። ተስማምተናል? የተስማማን ነው አይደል? ስለዚህ ይህንን እሳት ታዲያ በውስጣችን ውስጥ ለማቀጣጠል ማሰብ አለብን። Zeal ኣችንን ማዘጋጀት አለብን። Ignited ማድረግ አለብን። አንድ ጊዜ ከመጣ በኋላ ኢየሱስ ምን እፈልጋለሁ ነው ያለው። እሳቱ ከነደደ በኋላ ማጋል ግን ያንቺና ያንተ ፋንታ ነው። ካላጋልከው፣ praise God፣ እስኪ ካላጋልከው በሉላቸው፣ ትፈዛለህ፣ ትደነዝዛለህ፣ ትሟዘዛለህ። እየሰማችሁ ነው? It is your ያንተ position ነው። የሚግል church ስለሄድክ እኔ ይኸውላችሁ በበረሃ ብተውኝ የሚያግለኝ በውስጥ ያለ መንፈስ ነው። እስኪ መንፈስ በውስጥ ያለ በሉላቸው። ስለዚህ ውጫ የሆነ force አያስፈልገኝም። Already ንዳድ በእኔ ውስጥ አለ። ዢላ ሰፓር ላቪኒያስ፣ I can ignite myself። እየሰማችሁ ነው። ስለዚህ በቤተክርስቲያኔ ላይ፣ በፓስተሬ ላይ፣ በሀገሪቱ ሁኔታ ላይ በፍጹም አላሳብብም። ኢየሱስ ጌታ ነው። አላሳብብም። እንዲህ ስለሆነ ነው ምናምን፣ ይሄ የሞዛዛ ባህሪ ነው። ሙዝዝ ፍዝዝ ድንዝዝ ያለ ሰው ነው የሚያሳብበው። በአንተ ውስጥ እኮ ኃይል አለ። እስኪ ኃይል አለ በሉላቸው። ለምንድን ነው ስለዚህ የምትናገረው ካላችሁኝ፣ ignite ማድረግ አለብን፣ fuel ማድረግ አለብን፣ ይህንን ማቀጣጠል አለብን። Not only that ደግሞ at same time እሳት መጠበቅ አለበት። ገላጣ ምድር ላይ እሳት ትተህ አትሄድ፣ fizzle out ይሆናል፣ ይከስማል ማለት ነው። በእኛ ቋንቋ መክሰም ታውቃላችሁ? በጣም ይሄድና ይከስማል። ሰው አጠገቡ መሆን አለ። ሰው ከሌለ መሸፈን አለበት። ካልሆነ ምን ያደርጋል? ይከስማል። But the fire that we are talking about is a lifelong fire that fizzles not. የማይከስም፣ እስኪ የማይከስም በሉላቸው። የማይጠፋ እሳት በሉ እስኪ ሁላችሁ። አሜን ልስማ ወይ? በእኔ ውስጥ ያለው የማይጠፋ እሳት ነው በሉ እስኪ ሁላችሁ። ስለዚህ በቋንቋ ደረጃ passion ብዬ ላስቀምጠው እንጂ የማወራው እኔ በውስጣችን ያለ purposeful የሆነ ስለ እግዚአብሔር እሳት ነው። ያንን ደግሞ መጠቀም አለብን፣ መጠቀም አለብን። መጠቀም ብቻ አይደለም፣ ማሰራጨት አለብን፣ spread ማድረግ አለብን። Praise God። በኢየሱስ ስም ዛሬ ከኔ ወደ እናንተ የሚተላለፍ ነገር አለ። አሜን ነው ወይ? Spread መሆን አለበት። Spread መሆን አለበት። ለቅሶ ቤት ይሁን፣ ሰርግ ቤት ይሁን፣ coffee ቤት ይሁን፣ ክብር ለኢየሱስ ይሁን። አይኔ ሲበራ ሰዎች ማየት አለባቸው። የማወራውን ነገር እንደው እንደ Jehovah Witness ቆንጆ ቆንጆ መጽሐፍ የሚያማምር ይዤ ሄጄ ዝም ብዬ ሙዝዝ ያለ ነገር ሳይሆን አይኔ መብራት አለ። የማወራው ነገር he mean it፣ እነዚህ ሰዎች ይሄ ልጅ ከልቡ ነው ማለት አለባቸው። Praise God። ይጋባል በሉ እስኪ ሁላችሁ። በአንተ ውስጥ ያለው እሳት ይጋባል እና መጋባት አለበት። Make sure, make sure። ዝም ብለህ ጭልልልል የሚል ልሳን ብቻ ላይ አይደለም። ልሳኑ ይኸውልህ በውስጥ ያለውን best የሆነውን ነገር ምን የሚያደርግ ነው? የሚያወጣ መሆን አለበት እና ይሄ ወሳኝ ነው። ብዙ ስለሆነ ሀሳቡ ጨመቅ አድርጌ ለማስቀመጥ ነው የምፈልገው። I don't know፣ እግዚአብሔር በዚህ ውስጥ ነው ዛሬ እንድናገር የፈለገው። የተዘጋጀሁት ሌላ በሁለት ሀሳብ እየተጋሁና እየታገልኩ ነበረ፣ ግን ይሄኛው አሸንፎ ስለወጣ I believe እግዚአብሔር በዚህ ውስጥ የሚሆነውን የሚያደርገው ነገር አለ። አሜን ነው ወይ? መጽሐፍ ቅዱስ ሲናገር ዮሐንስ ምዕራፍ 5 ላይ እንሄዳለን፣ እናወጣዋለን። ዮሐንስ ምዕራፍ 5 ሁላችንም እናወጣለን። ዮሐንስ ምዕራፍ 5 ስለ መጥምቁ ዮሐንስ ነው የሚናገረው። መጥምቁ ዮሐንስ መንፈሳዊነት ብቻ ከሚለው እንቅስቃሴ ወይም movement religious society የመጣ ነው። Zealous ይሏቸዋል። ቀናተኞች ናቸው እና እንደ ሰዱቃውያን ሀብትን፣ ንብረትን፣ የመቅደስን ስርዓት፣ ፖለቲካን፣ መንፈሳዊነትን በከፊል የሚያካሄድ movement አልነበረም። የሰዱቃውያን እንደዛ ነው። የፈሪሳውያንም ደግሞ ትንሽ የተሻለ ነው። ምክንያቱም በመንፈስ ያምናል፣ በትንሣኤ ያምናል፣ በ miracle ያምናል። ግን still middle class ያለውን economical እንትን ላይ የተደገፈ ነው። ወደ አራት አምስት አይነት religion ባለበት ነው ኢየሱስ የመጣው እና የመጥምቁ ዮሐንስ ለየት የሚያደርገው ወደ Dead Sea አካባቢ ነው የሚገኘው። South side downhill ማለት ነው። Lowest sea level ላይ ነው የሚገኘው እና በረሃ ውስጥ ነው የሚገኘው። እነዚህ group ኦች ከተጠጋችኋቸው የሚያወሩት ጥምቀት ይሏቸዋል፣ ጾም ጸሎት ይሏቸዋል፣ abstaining from food ይሏቸዋል። 100% መንፈሳዊነታቸውን የጠበቁ ናቸው እና በነበሩት movement ኦች ኢየሱስ ክርስቶስ there is no reason አራቱን movement ትቶ ወደዚህኛው ወደ ምድረ በዳ የሄደበት reason አለው። ምክንያቱም ይሄ መጥምቅ ዮሐንስ spiritual እንትን content ኡን የያዘ ሰው ነው። Praise God፣ አሜን። ንስዋይ አሁን ይገባቸዋል። የያዘ ነው እና if you go to Israel, the south side ወደ Dead Sea Scroll ይሉታል በረሃው ላይ እነሱ መንፈሳዊነትን ጠብቀው ስለነበረ እነዚህ የቶራን መጽሐፍ kept አድርገው ስለነበረ በተሰደዱ ጊዜ ተበትነው በረሃን across Jordan River ከሄዱ በኋላ አሁን በረሃው ላይ እኔ በአካል ሄጄ አይቼዋለሁ። ይሄ Dead Sea Scroll Google ብታደርጉት ወይም ታገኙታላችሁ። እሱ real መጽሐፍ ቅዱስ ይሄ atheist ኦች ማለት መጽሐፍ ቅዱስን የማያምኑ አርኪኦሎጂስቶች በርብረው ያረጋገጡት መጽሐፍ ቅዱስ ወይም ደግሞ ይሄ የምናነበው የብሉይ ኪዳን የነበረ እንደሆነ በማያምኑ ሰዎች የተረጋገጠበትና በቴሌስኮፕና በምን በደንብ የምታዩበት አሁን ደግሞ በትልቁ ተለጥፎ እኔ ፎቶ አንስቼዋለሁ ያለበት ነው። ምላችሁ ፈልጌ ነው። የምናምነው እምነት እኛ ማጽናት የምንችለው ሳይሆን የጸና ነው። ለምንድን ነው የምትሰብከው ካላችሁኝ ስለ ጸና ነው፣ ለማጽናት አይደለም። አሜን ነው ወይ? I'm not trying to convince you። የምናገረው ቃል convince ያደርጋቸዋል። ኢየሱስ ጌታ ነው። ለዚህም ነው sola scriptura የምንለው። ቃሉ በራሱ እምነት የመፍጠር አቅም አለው። የእኔ ዝባዝንኬ ሳይጨመርበት እና ኢየሱስ ክርስቶስ ወደዚህ ሰው ሲመጣ ታውቃላችሁ የነበረውን ክርክር እና ኢየሱስ ክርስቶስ ስለዚህ ሰው የመሰከረውን ነገር ግን እንድታዩ እፈልጋለሁ። What kept በውስጡ የነበረውን እሳት ምንድን ነው የጠበቀው የሚለውን በዛው እንድንነጋገር ስለፈለግኩ ነው። እና እናንተም ወደ ዮሐንስ ልካችኋል፣ እርሱም ለእውነት መስክሯል አለ። እኔ ግን ከሰው ምስክርነትን አልቀበልም፣ እናንተ ግን እንድትድኑ ይህንን እላለሁ እንጂ። እርሱ ይላል ማን? መጥምቁ ዮሐንስ የሚነድና የሚያበራ መብራት ነበር ይላል። ቁጥር sorry 33፣ 34 እና 35፣ 35 ላይ ነው ያለው። መጥምቁ ዮሐንስ ምን ነበረ? እርሱ የሚነድና፣ praise God፣ እስኪ የሚነድ በሉላቸው። የሚነድና የሚያበራ መብራት ነበር። እናንተም ለጥቂት ዘመን በብርሃኑ ደስ ይላችሁ ወደዳችሁ። ኢየሱስ ጌታ። መጥምቁ ዮሐንስን ከሌሎች outstand የሚያደርገው ነገር ምንድን ነው? ይሄ ጥምቀት አጥማቂነቱ አልነበርም። እግዚአብሔር ክርስቶስ ሲያየው outstand አድርጎ ያየው አጥማቂ እኮ ነው። ያላጠመቀው የለም። ከተማ ተገልብጦ ነው የሚመጣው፣ ፈሪሳውያን ሳይቀሩ። Imagine another ተቀናቃኝ religion ያላቸው ሰዎች መጥተው ለመጠመቅ እናንተ የእፉኝት ልጆች ይላቸዋል። ምክንያቱም የሚቀላቅሉ ናቸው። እሱ pure spirituality ን በትክክል ሳይቀላቅል የሚሄድ ሰው ነው እና ሁልጊዜ ግለቱን የጠበቀ ሰው ነው። እየሰማችሁ እናንተ የእፉኝት ልጆች ከሚመጣው እሳት ማን ነገራቸው ይላል። ምክንያቱም እሱ በረሃ ነው የሚኖረው እና እባብና ጊንጥ እሳት ሲመጣ እንዴት እንደሚሮጥ ያውቃል። Fire ሲመጣ ያያቸዋል። በረሃ ስለሚኖር ጊንጡም እሳቱን ለማምለጥ በቃ ከእነሱ ጋር ነው የመሰላቸው። አሁን እሳት እየመጣ ስለሆነ አሁን ልክ እንደ ጊንጥና እንደ እባብ እንደዚህ አይነት conviction ያለው ሰው አይቼ አላውቅም። እና argue ሲያደርጉ አናይም። The most influential የሆኑ ሰዎች ለምን ካላችሁ ኢየሱስ ክርስቶስ ይህን ሁሉ አየና ከሴቶች ሁሉ የሚያንስ ነው፣ ግን አንድ ከፍ የሚያደርገው ነገር ቢኖር ምንድነው? እሱ የሚነድ፣ ሃሌሉያ! እስኪ የሚነድ በሉላችሁ። Wow! የሚነድና የሚያበራ እየሰማችሁ ነው። Can somebody say this about you? ለ20 ዓመት አይቶ ይሄ የሚነድና የሚያበራ ነው ይልሃል ወይስ ይሄ የፈዘዘ የደነዘዘ የከሰመ ነው ይልሃል? ማስመሰል ትችላለህ፣ ግን real ግለት አለህ ወይ ነው። Are you with me?
ስለዚህ ኢየሱስ ክርስቶስ ከእኔ ከሰዎች ምስክርነት አልፈልግም። ስለዚህ ሰው ግን የምንመሰክረው pure የሆነ fire አለው። Praise God። በኢየሱስ ክርስቶስ ስም ይሄ እሳት በእናንተ ውስጥ ይንደድ። የሚነድና የሚያበራ። እስኪ እኔ በሉላችሁም የምነድና የማበራ። ይሄ true መሆን አለ። This is why we are called. This is the vision of God, by the way. ያልተፈጸመው የእግዚአብሔር ራእይ ይሄ ነው ይለናል ቲቶ 1:2 ከ14 ጀምሮ። ዋጀን ይላል። ከዛ በኋላ ንብረቱ አደረገን ይላል። ከዛ በኋላ ransom አደረገን፣ ዋጋ ከፈለልን ይላል። ሶስት ነገሮች፣ አራተኛው ግን አልተፈጸመም። ሶስቱም በመስቀል ላይ የዛሬ 2000 ዓመት ተፈጸመ። ቁጥር 14 ላይ ግን ገንዘቡ የሚሆነውን ህዝቡ ይልና ከዛ በኋላ ለምን ለበጎ ስራ ይቀና ዘንድ ነው ይላል። ይሄ ገና የሚፈጸም ነው። በዚህ ምድር ላይ እስከሆንን ድረስ the finished work of Christ፣ ክርስቶስ ለእኛ የሰራው ስራ ሊያነደን ያስፈልጋል። ገንዘባችን፣ አቅማችን፣ ጊዜያችን፣ ልጆቻችን ስንሰዋ የመስቀሉ fulfilled የሆነው የእግዚአብሔር vision በመስቀል ላይ ያ እኛን በምድር ላይ ስንኖር life long የሆነ ምን passion የሚሰጠን ያ ነው። የእግዚአብሔር ራእይ ህዝቡ ለምን እንዲቀና ነው አለ? ለበጎ ስራ። እስኪ ለበጎ ስራ በሉላቸው። በደምብ ጮክ። እስኪ ለበጎ ስራ በሉ እስኪ። Out loud። እስኪ ለበጎ ስራ ምን zealous for good work ይላል። Praise God። Zealous የሚለው የግሪኩ ቃል መንደድ፣ ትኩሳት። ሃሌሉያ። Praise God። ትኩስ ይሆን ዘንድ ነው፣ ይሻማ ዘንድ ነው። Praise God። Opportunity ሲያገኝ ራሱን እዛ ውስጥ ይገኝ ዘንድ ነው አለ። Zealous for good work፣ ለበጎ ስራ ምን ያደርግ ዘንድ? ይቀና ዘንድ። የእግዚአብሔር ከእግዚአብሔር የተቀበለው ራእይ አሁን ያልተፈጸመ ራእይ አንድ ነው። It's all done, one thing። እኔና እናንተ በግለት እንድንጨርስ የእግዚአብሔር ሀሳብ ነው። ለበጎ ስራ መበርታት አለብን። ቀስቃሽ አያስፈልገንም። Already የመስቀሉ ስራ ከበቂ በላይ ሆነ ቅስቀሳ ሰጥቶናል። እስኪ አሜን ልስማው። ስለዚህ እግዚአብሔር ፍላጎት ያን ልላችሁ ፈልጌ ነው። አሜን ነው፣ አሜን ነው ወይ? ስለዚህ ሁልጊዜ ሁልጊዜ መጋል አለብን። የእግዚአብሔር ስራ ላይ መለገም የለብንም። ግለት የሌላቸውን ሰዎች የምናየው they lack wisdom, they lack knowledge, not only that, most importantly ትጋት የላቸውም። ለጋሚዎች ናቸው። ይለግማሉ። መለገም ታውቃላችሁ? የአምልኮ መልክ አላቸው፣ ኃይል የላቸውም። They don't have virtue። Church ውስጥ የሚሳተፉ ይመስሏቸዋል፣ ግን የሉ። Church ራሱ ተጎትተው ነው የሚመጡት። እንደው ቀራ እንዳይባል እንዳይደወልላቸው ነው። እግዚአብሔር ይህን ከእናንተ ያርቅ። እስኪ አሜን ልስማ። ጓጉተህ የምትመጣበትን እሳት እግዚአብሔር በእናንተ ውስጥ ያስቀምጥ። ጓጉተህ ስትመጣ አብሬ ልሂድ የሚል ሰው አይጠፋም። Praise God። ስለዚህ መጥምቁ ዮሐንስ ምን አለ? የሚግል እና የሚነድ። ሃሌሉያ። እስኪ እግላለሁ እነዳለሁ በሉ እስኪ ሁላችሁ። ከጩኸት ያለፈ ነው። ይኸውልህ፣ ግለትና እንትን ግለትና መንደድ ከጩኸት ያለፈ ነው። Praise God። ሰዎችን positive impact ያደርጋል። እየሰማችሁ ነው። ግለትና ማብራት ከቻላችሁ you become God's prophetic voice። በምድረ በዳ የሚጮህ ድምፅ ብሎ ራሱን ቻናል ይለዋል። የእግዚአብሔር ቻናል የሚያደርጋችሁ ይኸውላችሁ የምታውቁት እውቀት ሳይሆን በውስጣችሁ ያለ ግለት ነው። Why is passion so important, whether it's in secular or spiritual world? I don't care about the secular world. ወደ መንፈሳዊ ላምጣችሁ። መጽሐፍ ካለባችሁ ይህን ጻፉ። በእግዚአብሔር መንግስት ውስጥ ከቅናት ውጪ accomplish የሚሆን ነገር የለም። ምንም ነገር የለም። በመንፈሳዊ ዓለም ውስጥ አንድ ነገር ተደረገ ስንል የሚደረገው በቅናት ነው። ከየት አመጣኸው ካላችሁ ኢሳያስን ሂዱና አንብቡ። የእግዚአብሔር ቅናት ይህንን accomplish ያደርጋል የሚለው። እግዚአብሔር ማንኛውም ነገር ለማድረግ ሲነሳ ራሱ እግዚአብሔር፣ እኔ አንዳንድ ጊዜ ሳነበው ያስቀምጠዋል እንዲ አንዳንድ ይላል፣ የቅናትን ካባ ለበሰ ይለናል። Can you believe it? ምክንያቱም God himself, praise God፣ የምናመልከው አምላክ፣ ስሙ ስሙ ስሙ፣ የሚባላ እሳት ነው ይለናል። የከሰመ አይደለም። ብዙውን ጊዜ ከ judgment ጋር ነው የምናያይዘው፣ ግን it's not only that። የሚባላ እሳት ነው ስንል ሁሉን እያሸነፈ ይሄዳል። እስኪ አሜን ልስማው። ይሄ እሳት ይኸውላችሁ በሚገባበት ሁሉ ለውጥ ያመጣል። በኢየሱስም ይሄ እሳት ባንቺ ውስጥ አለ። ኧረ አሜን በሉ እስኪ። Our God is a consuming fire። ገለባውን ይበላል፣ Politics ን ይበላል፣ ዘረኝነትን ይበላል፣ laziness ን ይበላል፣ ካፒታሊዝምን ይበላል፣ ኮሚኒዝምን ይበላል። ይኸውልህ እሳት ሲጠፋብህ ነው ፖለቲከኛ የምትሆነው፣ ዘረኛ፣ ጎጠኛ የምትሆነው እሳት ሲጠፋ ነው። በሀገር ልጅነት church ለመመስረት ጀምራል። አካም ደሃንዶ ወይም ነረ ትላለህ። ምክንያቱም እሳቱ ጠፍቶብሃል። ስለዚህ sideways ትሆናለህ። ይኸውልህ እሳቱ ካለ ይኸውልህ የሚመጡትን ሰዎች እየተቆጣ እንኳን they will keep on coming. Praise God. እናንተ የእፉኝት ልጆች እያለ የሚያስመጣ እሳት እኔ አይቼ አላውቅም። ኢየሱስ መሄድ ትፈልጋላችሁን እያለ still ሰዎች no, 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 no፣ በአንተ ውስጥ የህይወት ቃል አለ። ይሄ አይነት እሳት በኢየሱስም በእናንተ ውስጥ ይምጣ። Otherwise እንደሚሉት ክርስትና የችርቻሮና የነጮች ሃይማኖት ወደሚለው መግባታችን አይቀርም። እየሰማችሁ ነው። Our God is the consuming fire. If እግዚአብሔር አንድን ነገር ለማከናወን መንደድና መብራት ካለበት እኔና እናንተ ከዛ ውጭ መሆን አንችልም። የምናስተምረው በግለት ነው። የምንሰራው በግለት ነው። ኧረ አሜን ልስማ። እስኪ እነዳለሁ አበራለሁ በሉ እስኪ ሁላችሁ። በእውነት ነው የምላችሁ ቤተክርስቲያን ከዚህ ውጭ ከሆነች ምንድን ክለብ ነው የምትሆነው። ክለብ፣ ክለብ፣ ክለብ። ላሻሽልላችሁ። Flat tire አይታችሁ ታውቃላችሁ? Steel tire ነው፣ አየር ከውስጡ ወጥቷል። ከቤተክርስቲያን ህይወት ውስጥ ይሄ አየር ከወጣ flat ነው የምትሆነው። እዛ ልጥፍጥፍጥፍ ብለህ ነው የምትሄደው። Speed የለህም፣ agility የለህም። ይሄ በቃ መተጣጠፍ የለህም፣ መፍጠን የለህም። ይሄ የምነግራችሁ ነገር በግል ህይወታችሁ፣ በትዳር ህይወታችሁ፣ ሃሌሉያ፣ በአገልግሎት ህይወታችሁ እየነዳችሁ እንድትቀጥሉ ያደርጋል። በብቃት እንድትጨርሱ የሚያደርጋችሁ ይሄ ነው። Not only ለአንተ፣ ለእግዚአብሔር ራሱ ኢሳያስ 9 ላይ እንደዛ ነው የሚለው። ኢሳያስ 59 ላይ እንደዛ ነው የሚለው። የእግዚአብሔር ቅናት ይህንን ያደርጋል። ለዚህ ነው nothing will be accomplished in the kingdom of God beside the zeal. እግዚአብሔር አንድን ነገር you remember እስራኤልን አየና ቀና ይላል። በህዝቤ ላይ ያለውን ምን በደል አይቼ ቀናው። እግዚአብሔር የሚፈውስህ ልዝዝ ብሎ አይደለም፣ በቅናት ነው። ይህን ካንሰር ካንተ ላይ እነቅላለሁ ይላል። You are my temple ይላል። Aggressively ነው። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ በምድር ላይ ሲያይ ተጎሳቅሎ ስለያያች he move with compassion ነው የሚለው። Religious ritual አይደለም። እንደው በቃ አሁን ልማድ ልማድ ልማድ። እኔ ድክም ብዬ ፍዝዝ ብዬ busy ሆኜ ማገልገል አልወድም። I always struggle. አንዳንድ ጊዜ እግዚአብሔር ጸጋ በእኔ ላይ ይመጣል፣ ግን I wanna be well prepared. Religious የሆነ ነገር ለስንቴ እያልኩት ነበር። Religious የሆነ ነገር ይሰለቸኛል። Praise God. በኢየሱስ ስም የእግዚአብሔር ጸጋ በእናንተ ላይ ይምጣ። He move with compassion አይደል የሚለው? ራራላቸው ይላል። አሜን ነው ወይ? ከሃይማኖተኝነት ነፃ የሚያወጣ እሳት ነው። መንፈሳዊ እሳት ከሌለ ከምትጠቅሳቸው ከምትቃወማቸው ሰዎች የሚለይ ነገር የለም። የአምልኮ መልክ አለ፣ ኃይል የለም። ኃይል ማለት ንዝረት አይደለም፣ virtue መዓዛ አለ፣ ባህሪ አለው። Virtue የሚለው ከ energy ይለያል። Virtue ታውቃላችሁ፣ ከባህሪ ጋር የተያያዘ ዲኖ ባህሪ ራሱ ሽል ባህሪ ራሱ እሳት እንደሆነ ሰዎችን attract እንደሚያደርግ እና መጥምቁ ዮሐንስን ለጥቂት ጊዜም ቢሆን ምክንያቱም አንገቱ ተቀንጥሶ prematurely ወይም ደግሞ እግዚአብሔር በውስጡ ያስቀመጠው ሙሉ ለሙሉ ሳይፈጽም የጨረሰ ሰው ነው ብዬ አስባለሁ። He could have accomplished so much. ግልጽ ነው ወይ? ግልጽ ነው ወይ? ነገር ግን በነበረበት ዘመን መጽሐፍ ሲናገር የሚነድና የሚያበራ ሰዎች ሲያዩ የምትነድና የምታበራ ነህ ወይስ የለዘዝክ የፈዘዝክ የደነዘዝክ ነህ ወይ? That's a question. God himself እግዚአብሔር ራሱ አምላካችን በሉ እስኪ ሁላችሁ። Out loud እስኪ አምላካችን በሉ እስኪ። አሁን ድምፁ እስኪ አምላካችን በሉ እስኪ። የሚባላ እሳት ነው። ይሄ religious society ሁልጊዜ የሚያያይዘው የሰውን ልጅ ሄዶ የሚፈጅ እሳት ነው የሚመስለው። No፣ ብዙ ጊዜ የሚመስለን የሚባላ እሳት ነው ስንል ከ judgment ጋር ብቻ many dimension ነው ያለው። ክፋትን የሚበላ ነው። ተግዳሮትን የሚበላ ነው። ይሄ ቤተክርስቲያን መቀጠል ካለበት መቀጠል ብቻ አይደለም፣ ለልጆቻችን ይሄንን የወንጌል ነገር ማሻገር ካለብን ከኛ require የሚያደርገው እውቀት ብቻ አይደለም። እውቀት ቢሆን ኖሮ የኤፌሶን ቤተክርስቲያን doctrinally right ነበረች። ትጋት አላጠራትም ነበር። የሰማችሁ ነው። Are you with me? ኤፌሶን ምዕራፍ 2 ቁጥር 5 ላይ ያንን ነው የሚናገረው። ጊዜ ስለሌለኝ በቃል መናገር ይችላል አለም። ትጋትህን አይቻለሁ፣ ሐዋርያን የሚሉትን ለይተን አይቻለሁ። በ doctrine አይቻለሁ። በጣም ብዙ መልካም ነገር አለ። ምክንያቱም በኤፌሶን ላይ ታውቃላችሁ ምዕራፍ 19 ሐዋርያ ስራ ላይ ከፍተኛ revival በ miracle፣ በ signs፣ በ wonders፣ speaking in tongue ድብልቅልቅ ያለ church ነው። ያንን revival ትታ ትጋት፣ doctrine፣ eschatology፣ በጥቅስ መናጨት እየሰማችሁ ነው። የኔ ትምህርት ካንተ ትምህርት ይበልጣል፣ የኔ ነጭ ካንተ ነጭ ይበልጣል፣ የሜቶዲስት አባት ከ Faith Movement አባት ይበልጣል። ያ እሳታችንን ከላያችን ላይ የሚበላ የሚያከስፍም ነገር ቢኖር እሱ ነው። Serious ነገር ነው የምናገረው። እና ትጋት ነበራት፣ ግን የምነቅፍብህ ነገር አለ ሲለው ዛሬ ለእናንተ የምነግራችሁ ነገር ይሄ ነው። የምነቅፍብህ ነገር አለ። ይሄ ሁሉ ጥሩ ነው። Doctrine you are solid፣ ዘብ ጠባቂ ትመስላለህ አለ። በቃ doctrine ካልክ የማይመለሱ ሰዎች አሉ። ይኸውልህ doctrine ህ ከሰው ሊበልጥብህ አይችልም። ምክንያቱም doctrine ህ ሰውን ነፃ ሊያወጣ የመጣ ነው። አንዳንድ ሰዎች አይቀበሉም አውቃለሁ፣ ግን this is the fact። ከ doctrine በፊት ሰው ነበር፣ በእግዚአብሔር አምሳል ነው የተፈጠረው። እየሰማችሁ ነው? እየሰማችሁ ነው ወይ? When you become religious እሳት ከውስጥ ሲወጣ ግን ይኸውልህ doctrine means of survival ይሆናል፣ መደበቂያ ይሆናል። እና ኤፌሶን ቤተክርስቲያን ከዛ ወጥታ ትጋት እኮ አላት፣ doctrine አላት። ግን የመጀመሪያ የነበራትን ይሄ praise God ንዳሪዋን ጥላ ስለነበር የምነቅፍበት አንድ ነገር አለ። የመጀመሪያውን ፍቅርህን as a church የመጀመሪያ፣ ሃሌሉያ፣ እየሰማችሁ ነው። It's all good፣ ግን የመጀመሪያ የተፈተፍ የምትልበትን church ስትባል ጸጉሩ የሚቆመው ነጮች goosebump ይሉታል፣ ነዘረኝ የምትለው ማለት ነው። የእግዚአብሔር ነገር ሲመጣ የሚነዝርህ ትላለህ። ከዛ ፈዛሃል፣ ደንዝዘሃል፣ ጃጅተሃል፣ እወቀው። እየሰማ ነው። የምነቅፍብህ ነገር አለኛል። የመጀመሪያ እሳትህን zeal ነው የሚለው፣ የመጀመሪያ ፍቅርህን praise God በኢየሱስ ስም ወደዛ እንመለሳለን። አሜን ነው ወይ? ወደ point ኦች ይገባለሁ፣ ግን how important is እንዲገባችሁ ፈልጌ ነው። How important is። እዚህ ነው መጽሐፍ ቅዱስ ሲናገር እየገባን ሮሜ ምዕራፍ 12 በሙሉ የሚናገረው ስለ አገልግሎት መርህ ነው። ፍቅራችሁ ያለ ግብዝነት ይሁን ይለናል። ክፉን ነገር ተጸየፉት ይለናል። ከበጎ ነገር ጋር ተባበሩ ይለናል። Virtue ነው አይደለም? አይደለም እንዴ? የለዘዘ ሰው ይሄን ማድረግ ይችላል? አይችልም። አስመሳይ ነው የሚለው። ወንድሜ ጌታ ይመስገን ይልሃል። ራሱ ይሄ የነጮች አለ fake የሆነ ሳቅ። እግዚአብሔር ይመስገን አይኑን ራሱ እንዲህ እኔ እጸየፈዋለሁ። እግዚአብሔር ይገልብጠው። ጴንጤኛ በቃ ግብዝነት ያለበት ነው። Fire የሌለው ሰው ሁልጊዜ ግብዝ ነው። እግዚአብሔር ከዚህ ነፃ ያውጣቸው። እሳት ከራስ ላይ ሲወጣ ማስመሰል ይጀምራል። ግብዝነት ይሁን ይልና ከወንድሞች መዋደድ እርስ በርሳችሁ ተዋደዱ። Love and fire, they go together። እየሰማችሁ ነው። እርስ በርሳችሁ ተከባበሩ። እሳቱ የጠፋበት ሰው ነው ሰው የሚነቃው። እሳቱ የጠፋበት ሰው ለመብለጥ ይሄዳል፣ ፉክክር ውስጥ ይገባል። መከባበር የሚባል ነገር የለም። ይኸውልህ እሳት ያያይዛል። Praise God። እስኪ ያያይዘናል በሉ እስኪ። ያያይዛል። Complement ነው እንድትደረግ። እሳት ሲወጣ ግን you will compete with the other church። ቁም ስቅልህን ታያለህ። የእሱን ፕሮግራም ለማካሄድ፣ የእሱን አይነት keyboard፣ የእሱን አይነት ሱፍ ለመልበስ፣ የእሱን አይነት sound system፣ it becomes program productivity የሌለው። Are you with me? እየታነጻችሁ ነው። እየተንከባለለ ያለም ነገር እንዳለ አውቃለሁ። አሜን ነው ወይ? ግን most important ለስራ ከመትጋት አትለግሙ፣ መንፈስ የምትቃጠል ሁኑ፣ ለጌታም ተገዙ ይላል። Be fervent in the spirit and then serve the Lord ይልና ከዛ በኋላ don't be slothful in business። ይህን ተናግሬ very important ስለሆነ don't be slothful in business። የልጆች ክፍለ ጊዜ ያለው ካናዳ አንዳንድ ጊዜ National Geography ያለው እና the word sloth የሚባል እንስሳ አለ። ጦጣ የሚባል sloth ይባላል። Sloth ይባላል። ሶስት ጥፍር ነው ያለው፣ ጦጣ ነው የሚመስለው። ስሙ ራሱ sloth ነው እና ይሄ ቃል ከዛ ነው derive የሆነው ይላሉ። When you Google it, slothful, which means እንደዛ እንስሳ ትሁን ማለት ነው ባጭሩ። ምንድን ነው የሚለየው ካላችሁ እጁ ከምንም ነገር ይረዝማል። ረጅም ለምን እንደሆነ ታውቃላችሁ? Sorry, thank you። ለምን እንደሆነ ታውቃላችሁ?
እንዲህ ተዘቅዝቆ ግንድ ላይ፣ ይሄ አማዞን እንትኖች ላይ እንዲህ ከጠመለለ በኋላ እጁን እና እግሩን ይኸውላችሁ ሳላጋን about 16 hours ይተኛል። 16 hours በጣም ከመተኛቱ የተነሳ የዛ ዛፎቹ color ላዩ ላይ ከመብቀሉ የተነሳ አልጌ ላዩ ላይ በቃ I'm not exaggerating. He is so lazy. ትንሽ ይበላና ስለማይንቀሳቀስ፣ ቦርጭ የምታወጡት እኮ ስለበላችሁ አይደለም፣ ስለማትንቀሳቀሱ ነው። እሱ ግን ትንሽ ይበላና ያችን ቀስ እያለ እየፈጨ ሌላ ምግብም አይፈልግም። Minimalist ነው። ምን ያደርጋል ይልሃል። አሁን ወደ እናንተ እየመጣው ነው። በደንብ ስሙኝ። ይሄ ነቃቅሎ የሚያወጣላችሁ ነው። እንደ አገልጋይ እንደ ተገልጋይ ምን ያደርጋል? ዝም ብሎ እኮ ከዛ በመንፈሳዊ ሽፋን ለመሸፈን እና መጽሐፍ ቅዱስ ሲናገር don't be slothful in business፣ አትለግሙ። እንግዲህ አማርኛችን እንዲያውም ምርጥ አማርኛ፣ እስኪ መለገም በል። በስማም ከዚህ ይሰውር። አጠገብ ያለውን አትለግሚ፣ አትለግም። መለገም ማለት ማድረግ የምትችለውን ነገር ሳታደርግ ማለት ነው። ስታቅፍ ራሱ የኔ ልጅ በጣም he's the best hugger እና አንዳንድ ጊዜ therapy ስፈልግ hug me ይለዋል። He's really good። አይለግምም። ሲያቅፍ እቅፍ ነው የሚያደርግህ። ኃይል ነው transfer የሚያደርግብህ። እየሰማችሁ ነው። ለእያንዳንዱ ቆጥበን ስናደርግ፣ church ን ቆጥበን ልዝዝ ፍዝዝ ድንዝዝ ስንል ማለት ነው። እና መጽሐፍ ቅዱስ አትለግሙ አለ፣ ግን መለገማችሁ አይቀርም። መቼ? ካልነደዳችሁ። መንፈስ ተቀጣጠሉ። Be fervent in spirit. Why? በመንፈስ ካልተቀጣጠላችሁ sloth ለገምተኛ ትሆናላችሁ። ለገምተኛ መለገም፣ church ውስጥ በጣም የሚለግሙ ሰዎች አሉ። እሳቱ ስለጠፋባቸው ነው። ከቻልክ እጅህን፣ ካልሰራ እግርህን ሁሉ መጫን አለብህ እነሱን ለማንሰሳት። ደግሞ እግር እንዳትጭኑ attention ኣቸው ለመሳብ ብዬ ነው። እየሰማችሁ ነው? Are you with me? እና one of the number one character ሰዎች፣ የጋሉ ሰዎች አይደክሙም። እና አንዳንድ ሰዎች አትደክሙም ይሉኛል። እንዴት ትደክማል? ስጋዬ እኮ ይደክማል። I'm wired። አንዳንድ ጊዜ እንቅልፍ ይነሳኛል። አንድ ነገር ካለ I'm just wired። ልክ እንትን የሆነ ነገር እንደወሰደ ሰው ነገ ማድረግም ከነገ ወዲያ በቃ ነው የሚሰራው። ለምን መሰለህ? There is fire in me. Praise God። እሳት በእኔ ውስጥ አለ በሉ እስኪ ሁላችሁም። እሳት ካለ the next ይኸውላችሁ ነጮች ምን ይላል? Spirit of procrastination ይላል። Procrastination በአማርኛችን ምን እንደሆነ ታውቃላችሁ? ማንዛዛት ልበለው፣ ማንዛዛት ወይም ደግሞ ቀጠሮን ማራዘም። መቼስ የመንግስት መስሪያ ቤት እንዴት እንደሆነ ታውቃላችሁ። Procrastination በጣም የሞላበት ነው አይደል? አንድ paper ለማስፈረም አንዳንድ መንግስት ሰራተኞች ስንት 3 ሳምንት፣ አንድ ቡና ለመጠጣት 3 ሰዓት ይፈጅባቸዋል። Procrastination ማለት laziness ማለት ነው። ማራዘም፣ ማንዛዛት። እግዚአብሔር ይህንን ከ nation ኣችን ላይ ይንቀል። እኔ የምኖርበት ሀገር እንደ አህያ የሚሰሩ ናቸው እና አንዳንድ ጊዜ እዚህ ስመጣ ወይዘሩ ምኑ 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 እደነቅና there is no way እኩል የምንሆንበት፣ there is no way። እንደገና ብንፈጠር እኩል መሆን አንችልም። ለምን? እነሱ 24 ሰዓት ነው የሚሰሩት፣ እኛ 8 ሰዓት ነው የሚፈቀድልን። ከ8 ሰዓቱ ደግሞ 4 ሰዓቱን እንለግማለን። እየሰማችሁ ነው። ታዲያ በ4 ሰዓት እየሰራን ካደጉ አደጎች ጋር እንደርሳለን ብዬ እኔ አልጠብቅም። ሲቀጥል ደግሞ እውነት አይደለም የምናገር፣ በ4 ሰዓት እንዴት ነው የምትደርሰው? ሌት ተቀን ከሚሰራ ጋር በ4 ሰዓት፣ በ4 ሰዓት ትራባለህ። እና አንዳንድ ጊዜ ይሄ ምድር ቢኖራቸው ምን ሊያሳዩን ነው ነው የምለው። ከኛ ላይ እኮ እየወሰዱ ነው የሚያተርፉብን ራሳችን ላይ። ይህ ሁሉ ውስጥ የገባሁት ላነቃችሁ ስለምፈልግ ነው፣ ወደ መንፈሳዊ ማለት። ከኔ ጋር ናችሁ ላችሁ። Procrastination, spirit of procrastination፣ መለዘዝ ምለው ይሄንን ነው። መፍዘዝ መደንዘዝ ማለት procrastination፣ ዳተኝነት፣ ነገ ይደርሳል። You know መጽሐፍ ቅዱስ ምን እንደሚል? ዛሬ ለማድረግ ኃይል እያለ ነገርን አታሳድር ይላል። እየሰማችሁ? ቀጠሮውን ይኸውልህ እዛው ነው ተፍ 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 ማለት ያለብህ። Procrastination ግን መለዘዝ መደንዘዝ እና ለገምተኝነት በሰዎች ውስጥ የሚመጣው ከውስጣቸው እሳት ሲወጣ። ከኔ ጋር ናችሁ? በኢየሱስ ስም ይሄ ቤተክርስቲያን እየተቀጣጠለ ይሁን። የተቀጣጠለ ማለት I believe መንፈስ ቅዱስ ሲመጣ ይንጠናል፣ ይነዝረናል። ግን ያ ንዝረትና መውደቅ መንፈራገጥ ወደ ውጤት እስካልተለወጠ ድረስ I wonder if it is the Holy Spirit. The Holy Spirit that I know is the spirit of fruitfulness ወይም ደግሞ ውጤትን የሚያመጣ ነው።
ከወደቅክ በኋላ፣ በመንፈስ slain ካደረግክ በኋላ ጥለው ካልተነሳ እኔ ጥያቄ አለኝ። Revivalist ነህ አይደለም አትበለኝ። እኔ ይኸውልህ መንፈስ ቅዱስ የውጤት መንፈስ እንደሆነ አውቃለሁ። እስኪ አሜን ነው ወይ? ኧረ አሜን በሉ እስኪ። መንፈስ ቅዱስ ሰዎች ሲነካቸው የቀድሞ ቋንቋቸው ይለወጣል፣ የቀድሞ ሀሳባቸው ይለወጣል፣ የቀድሞ አካሄዳቸው ይለወጣል። Result ነው፣ ፕሮግራም ጉዳይ አይደለም። Really መንፈስ ቅዱስ ነክቶኛል ካል አትጮህም፣ ስራ ይጮሃል። እኔ ጩኸታም ነኝ by the way። አንዳንድ ጊዜ ለምንድን ነው ልጄን ለምንድን ነው የምትጮኸው ስላት "Where do you think I get it?" ትለኛለች። ግን በጣም loud ስለሆንክ revivalist ነህ ማለት አይደለም። Revival has to produce something። ስለዚህ በመንፈስ የምትቃጠሉ ሁኑ። ትጋትና መቃጠል የተያያዘ ነው። Are you with me? ስለዚህ መጀመሪያ ሰይጣን አንተን ማጥፋት ሲፈልግ እሳትህን ነው የሚያከስመው። እሳትህን ያከስመዋል። ከዛ ቅንነት አይኖርህም። በትክክል ማሰብ አትችልም። መንዛዛት ትጀምራለህ። ማራዘም ትችላለህ። Church ለመምጣት ሶስት ዲያቆናት፣ ሁለት ሽማግሌዎች፣ ሶስት ፓስተሮች፣ በመጨረሻ መስራችና መሪ ደውሎልህ ነው የምትመጣው። መለዘዝ የምታውቀው በዛ ነው። መለዘዝን የምታውቀው ምን ሆንክ ስትባል ስራ ትላለህ። እንዴ ሐዋርያ ጳውሎስ እኮ እየሰራ ነው፣ እየደኮነ ነው እኮ እሳት ምድሪቱን የገለባ። Don't tell me that. That's just an excuse. ያልሰራ ያብላ ብለህ ልትጠቅስ ትችላለህ፣ ግን that's not the true excuse. እስኪ እናንተ የእምነት ሰዎች ናቸው አይደለም? ኃይልን በሚሰጠኝ በሉ እስኪ። መሬት ነው ማስይዛችሁ ዛሬ። ኃይልን በሚሰጠኝ በሉ እስኪ። እንቀጠቀጣለሁ ይላል፣ ይነዝረኛል ይላል፣ ይላል ወይ? ኃይልን በሚሰጠኝ እላለሁ ይላል። ይሄ ውጤት ከሌለው ጥሉት። ኃይልን በሚሰጠኝ በሉ እስኪ። በክርስቶስ ሁሉን እችላለሁ። ምን ማለት ነው? ሁሉን እችላለሁ። እግዚአብሔር በሰጠኝ ዓላማ መፈጸም እችላለሁ። እንደ ኃይሌ መሮጥ አልችልም። ግን እኔ በተሰጠኝ ራእይ፣ praise God, I have kids፣ በብቃት ልጆቼን አሳድጋለሁ። ሚስት አለኝ፣ ሚስቴን በትክክል አስተዳድራለሁ። አገልግሎቶች አሉኝ፣ አገልግሎቴ ማንኛውም እግዚአብሔር የሰጠኝን ነገር በብቃት መጨረስ እችላለሁ። አሁን ይሄ ከገባችሁ፣ ሃሌሉያ፣ ኃይልን በሚሰጠኝ በሉ እስኪ። ዩኒቨርሲቲ ተማሪ ከሆንክ ይኸውልህ ኃይል ስለሚሰጥ እንቅልፍ ሲመጣ እግርህን ቀዝቃዛ ውሃ ላይ ነክረህ ታጠናለህ። እየሰማ ነው። You have no excuse። እስኪ ኃይልን በሚሰጠኝ በሉላቸው። Out loud። ከዚህ በላይ በክርስቶስ ሁሉን እችላለሁ። ኃይል ያስችላል። መስራት ትችላለህ፣ መመገብ ትችላለህ፣ መሮጥ ትችላለህ፣ መግባት ትችላለህ። እግዚአብሔር 24 ሰዓትን አብቃቅተህ እንድትጠቀም የሰጠህ ስጦታ ነው። I wish I have time፣ ግን ወደ ዋናው ሀሳቤ ትንሽ ለማስጨበጥ ስለምፈልግ እዚህ ጋር አቆማለሁ። እየሰማችሁኝ ነው? ስለዚህ zeal የምንለው ምንድን ነው የሚለውን define አድርጌ zeal ን በውስጣችን ያለውን እሳት የሚያከስሙ በጣም important የሆኑ ነገሮች ብዙ ናቸው፣ ግን አንድ ወይ ሁለት ልስጣችሁ አይደለም? Are you with me? ምን ማለት ነው ቅናት? ቅናት በምንድን ነው የምንለየው? Zeal ማለት strong desire only to do the will of the Father። ቀንቻለሁ ብለህ ወንድምህን የምትቦቅስ ከሆነ አልቀናም። ቅናት፣ የአማርኛው ቅናት ይሄ እንደ ሲኦል የጠለቀውን ያለብህ። እውነተኛ ቅናት ከክፉ ግን ከዳንክ በዳንክ whether በትንሽ ጥቅስ ዳን ወይም ደግሞ እንደ ደማስቆ ላይ እንዳለው እንደ ሐዋርያው bombastic በሆነ big bang በሆነ በኃይለኛ መገለጥ ዳን። ኢየሱስ ክርስቶስን ከሆነ የተገናኘው መጀመሪያ የሚልክህ እንደ ጠንቋይ ቤትን ዘግተህ እንድትቀመጥ አይደለም። እየሰማችሁ ነው? ልክ ካለ በኋላ ምንድን ነው ያለው? መንገር አይችልም እሱ። የምትሰራውን ሁሉ ያሳየዋል። ወዴት ነው ያደረገው? ወደ ቤተክርስቲያን ነው። የጳውሎስ ህይወት ከዛ በኋላ በ submission እና authority፣ በ accountability አማን የሚባሉትን 28% የ New Testament ን የጻፈ ሰው verify ለማድረግ የተማረውን እውነት የሄደበት ስፍራ ነው። If there is no accountability in your life ለጠላት ተገላጭ ነህ።
ኢኮኖሚ ይመታል፣ ህይወት ይመታል። The need for a church ምንም replacement የለውም። It's not a social club. It is God's design to protect you. It is እግዚአብሔር ለአንተ care የሚያደርገው በቤተክርስቲያን ነው። ፓስተር ስለሆንኩኝ አይደለም። No, as a principle. እና አባቶች early church ላይ if you're not in the church, you are not in Christ ይላሉ። ምክንያቱም የዳነ ሰው ከአማኞች ጋር ህብረት ማድረግ ይወዳል። ምክንያቱም የምናድገው፣ እስኪ የምናድገው በሉላችሁ፣ የምናድገው እንዴ እኔ ድሮ ታውቃላችሁ፣ አይ ነው ጊዜ እንደሌለ ሰዓት ያልጨዋለ ሰዓት እንዴት ነው? 55 ደቂቃ ነው የሞላሁት። አረ ድሮ በጣም ጥሩ ሰው ሆንኩ ይመስለኝ ነበር። እንደኔ አይነት ቅዱስ ቅዱስ ያለ አይመስለኝም። ይሄ የማወራቸው at the age of 21, 19, 22 ጸልያለሁ። የሚሸቅበኝ ሰው የለም። አንድ ክፍል ቤት ውስጥ ከዛ ትምህርት ቤት እሄዳለሁ። የሚነካኝ የለም። ከፈለኩ ካልሴን አውልቄ እዛ ጋር ጥለዋለሁ። የሚያየኝ የለም። ስለዚህ በጣም ጥሩ ሰው ሆንኩ ይመስለኝ ነበር። At the age of 23 ላይ ነው ያገባሁት። ባገባው ጊዜ ሚስቴ ስትገባ የማትወደው ነገር መምጣት ጀመረ። ስለዚህ እኔ ቅዱስ የሆንኩት ብቻዬን ስለምኖር ስለመናኝ ስለነበርኩ ነው እንጂ real ባህሪ ስለተሰራ አይደለም። Real ማንነት እድገት የሚታየው ፓስተር no ሲልህ፣ አጠገብ ያለው ሰው annoy ሲያደርግህ ችለህ ትሄዳለህ ወይ? ለዚህ ነው ቤተክርስቲያን ይኸውላችሁ መዘመሪያ መማሪያ ብቻ ሳይሆን መሳሪያችን ነው። እየሰማችሁ ነው። ጥሩ ሰዎች ያሉበት ቤተክርስቲያን መሄድ ትፈልጋላችሁ? አንድ ቦታ አለ፣ እሱም ሰማይ ነው። እጄን እየጫንኩኝ ልሸኛችሁ ሸኛችሁ ወይ? ጥሩ ፓስተር የማይና ነገር የሌላቸው መላእክት usher ኦች የሆኑበት ያለው ሰማይ ብቻ ነው። እዚህ ከ usher ዋ ራሱ ቁርሷን ሳትበላ መታ ልትልብ ትችላለች። She's part of the body። እዚህ ነው ሐዋርያው ጳውሎስን ሂድና የምትሰራውን ሁሉ ያሳየዋል። ይህን ሁሉ የምናገረው በረከት ያለው I know ፓስተሩን እያስተማረ ያለ ነገር ነው። በረከት ያለው it is only in the church. Praise God. Praise God. እስኪ ለዚህ እውነት ለእግዚአብሔር ክብር እናጨበጨባል። Don't be deceived. ይሄ ሁሉ ካልሆነ በውስጣችን ያለው ነገር እየከሰመ ይመጣል። እየከሰመ እየከሰመ። One or two things ፈጠን ብዬ ልናገር። ስንት ደቂቃ ተናገርኩ? Alarm ኤ ሞልቼዋለሁ ግን በቃ እንደ 10 ደቂቃ ልውሰድ አይደል? እየተማራችሁ ነው? ተስማምቷችኋል ብላችሁ ባይስማማችሁ መቀጠል አይቀርም። ምክንያቱም እኔ መልእክቴ ነው። መልእክተኛ የሚስማማህን ይዞ አይደለም የሚመጣው፣ የተላከበትን ነው። Are you with me? ስለዚህ ተስማምቷችኋል አልልም፣ አልልም፣ አልልም። ገብቷችኋል ወይ? እየሰማችሁ ነው ወይ? Praise God. አሜን ነው ወይ? ስለዚህ ይሄ በውስጣችን ያለው ነገር ሙጥጥ ብሎ የሚሄደው ለምንድን ነው? ለምንድን ነው? Why do people lose passion? Two, three things፣ ብዙ ነገሮች ናቸው። Why do they lose passion? Why? በቅደም ተከተል አይደለም፣ ግን ጥቂት ነገሮችን መናገር እፈልጋለሁ። ሰዎች ንዳዳቸው የሚጠፋው የመጀመሪያ ህብረት ስለሚጎላቸው ነው። I know ብዙ ሰው እንደማይስማማ አውቃለሁ፣ ግን that's a fact። ከማን ጋር ነው ህብረት የምታደርገው? ህብረት ስለሌላቸው፣ the lack of the word koinonia። ህብረት ማለት አሁን እንደምናስበው አይደለም። እየመጣን አንዱ ይቀድሳል፣ ሌላኛው ያስቀድሳል። አቡነ ዘበሰማያት እንላለን፣ እንበተናለን። ህብረት አይደለም እሱ። እሱ ሰበካ ምስባክ ይባላል። The life of a church ያለው በመሰበክና በመስበክ አይደለም። ህብረት ማለት አብሮ መብላት፣ መጠጣት፣ መቆየት። ፓስተሮ ነግሮኛል። ዛሬ መታችሁ ቁርስ ትበሉ። That's a type of koinonia። Koinonia ስለሌለ ነው። የግንድ ህይወት ስለሌለ ነው። ባጭሩ እኔ ምንድን ነኝ አለ? እናንተ ቅርንጫፍ፣ እኔ ምንድን ነኝ አለ? ግንድ ነኝ፣ source ነኝ አለ። ህብረት የለኝም ስትል ምን ማለት ነው? እኔ ራሴ ከግንድ በወሰድኩት ህይወት ሄጄ የሆነ ቦታ ላይ survive አደርጋለሁ ስትል የ3 ሳምንት እድሜ ወይ 3 ዓመት እድሜ ይኖርሃል። ግን ቅርንጫፍ ነህና በራስህ ህይወት የለህምና ህይወትን መካፈል አትችልምና ትደርቃለህ። አስረግጬ የምነግርህ a life without the church will cause spiritual death. መሞትን ያመጣል። ለዚህም ነው የዕብራውያን ጸሐፊ በጣም persecution ስለበዛ በፊት አብረው እንጀራን ይቆርሱ ምን ምን የነበሩ ሰዎች ከዛም በኋላ መሰብሰባቸውን እየተው ሲመጣ ምን አለ? እንደለመዳችሁት አንድ የምነግራችሁ ነገር መሰብሰባችሁን በዛ ብቻ ነው ህይወት let alone in the New Testament። መዝሙር 133 ላይ አለ፣ ወንድሞች በህብረት ቢሆኑ መልካም ነው አይደል የሚለው? ከዛ በኋላ እንዴት ከራስ ወደ እንትን እንደሚፈስ ይናገራል። ራስ የሌለበት ህብረት diplomatic ሊሆን ይችላል፣ በአገር ልጅነት ሊሆን ይችላል፣ በ mood ሊሆን ይችላል፣ ህይወት የለውም። ቤተክርስቲያን mood እንዲገጥም የምትመጣበት ቦታ አይደለም፣ ህይወት እንድትካፈል። There is life in the church። እስኪ አሁን ህይወት እየተካፈለ ያለ ሰው ለእግዚአብሔር ክብር ያጨበጭባል። There is life። ልጁ የሌለው ህይወት የለውም። ልጁ ያለው ደግሞ በቤተክርስቲያን ነው። ሜሮን ልትለው ትችላለህ። ይሄን አንገት ወስደህ ብታዞረው ሜሮን ሊሆን ይችላል። እሺ ላስፈልቅልህ፣ ከዚህ በላይ ጎርደ ሜሮን አለ ልትል ትችላለህ። ሜሮን ያለው ኤና ኤ ሲጋጠም ነው። ቤተክርስቲያን የምንለው አካሉና ራስ ስትገጣጠም ነው። ለዚህ ነው when you study the book of Ephesians, the book of Ephesians talks about the body and the book of Colossians talks about the head. If you don't put those books together, you will lose it. ለዚህ ነው ራስ ወደ ሆነው ወደ ክርስቶስ አትደርሱም ይለናል ሲነግረን ቆላስይስ ራስ ወደ ሆነው ራስ ነው ሁሉ ይጋጥማል። ኤፌሶን ላይ ደግሞ አካል ናችሁ ይለናል። እየሰማችሁ ነው? ቤተክርስቲያን ኮኖኒያ ማለት ምን ማለት ነው? ህብረት። የግሪኩን ቃል ወደ እንግሊዝኛ ወደ አማርኛ አውርጄ መዋጮ ማለት ነው። ህብረት contribution፣ the word ኮኖኒያ ምንድን ነው የምታዋጣው? አይ እኔ አስራቴን እልካለሁ። አንዳንዱማ ቢሮዬን አና አስራት ውሰድ። እግዚአብሔር ይገስጽ ይሄን መንፈስ። አስራትን ይዘህ መጥተህ ነው እኮ ለካህኑ መስጠት ያለብህ። ለምን ከገንዘብ ባለፈ ህይወትን ትካፈላለህ። Contribution ይኸውልህ ንክኪ አለ። እላ በሀሳካታ ቤተክርስቲያን ስመጣ ይኸውልህ ይሄ ለሳምንታት የዛገብን ነገር የሚያስጥል ቃል ይመጣልሃል። መንፈስ ይነካል፣ አምልኮ ያፋፋል። የእርዳታ ድርጅት አይደለችም በአንተ ቼክ የምትደጎሙ። Yes, I understand we don't have confidence. Confidence ኣችን በሰዎች ላይ ሆኗል። እንዲህ የምናገረው እኔ የሚያኖረኝ አገልግሎቴን support የሚያደርግ ሚሊዮነሮች አይደሉም። ሃሌሉያ። መጽሐፍ ሲናገር ሁሉም በስልጣን ቃል እየደገፈ ይላል። መዋጮ maybe ይችን ተናግሬ ልጨርስ እችላለሁ ከሰባቱ point ኦች ግን it's very important። መዋጮ አትተው። መሰብሰባችሁ ምን አታድርጉ፣ አትተው። ለምን ህይወት ያለው በዛ ነው። The word ኮኖኒያ የሚለው contribution፣ ከዛ participation። እንደ FBI የሆኑ ምዕመኖች በዝተዋል church ውስጥ አይታዩ አይታዩ። ልክ እንደ submarine እሁድ ብቅ ይሉና ከሰኞ እስከ ቅዳሜ የት እንዳለ አይታወቅ፣ ስርስሩ ነው የሚሄዱት። ማስታወቂያን መስማት አይፈልጉም። Then we not here to collect members, we are ምን አካሎች ነን እኛ። አካል ታውቃላችሁ? ይሄ ጣት ለብቻው መሆን ይችላል። ይሄ blood vessel ምናምን function የሚያደርግ መጋጠም ይለዋል። ኤፌሶን ስለ አካል ስለሚያወራ join together። ሃሌሉያ። እስኪ መጋጠም በሉላችሁ። በኢየሱስም በዚህ ቤተክርስቲያን ውስጥ መጋጠም ይኖር። ከላይ እስከታች መጋጠም ይኖር። ከአዋቂ እስከ ህፃን ምን መጋጠም፣ መጋጠም ከሌለ ህይወት አያልፍም። ራስ መጋጠም the lack of አሁን ያለን the lack of በራሪ ምዕመን ሰብስበን የኛ የማንለው አካል ያልሆነ disciple ያልሆነ። Are you with me? Check yourself. ህይወት እየደረቀ ከሆነ you're not participating, you're not contributing. ሰባት ትርጉም ያለው ግን ጥቂቶቹን እንናገር ብዬ። Are you participating? እንዲህ አስራቴን እልካለሁ። እንዲህ ኢየሱስ ስለ አስራት አልሞተም። He need you. ህይወትን ከሰጠ ደግሞ ሁለና እንሰጣለን። እስኪ የኔ የሆነው የእግዚአብሔር ነው በሉላችሁ። እየሰማችሁ ነው? እየተመለሳችሁ ነው? ንስሐ እየገባችሁ ነው? አሜን ነው ወይ? አሜን ነው ወይ? አሜን ነው ወይ? ስለዚህ የሰዎች እሳት ዋነኛ የሚያጠፋው ምን መሰላችሁ? መሰብሰብን መተው፣ መሰብሰብን መተው። አብረው እንጀራ ይቆርሱ ነበር ይላል። ማንም ሊተባበራቸው አይችልም ነበር ይላል። ለዚህም ነው መጽሐፍ ቅዱስ ሲናገር በቤተክርስቲያን ውስጥ low life ያለው ሰው ይጠፋል፣ real ህብረት ካለ። ምክንያቱም የበታች ኑሮ ካላቸው ጋር ምን አድርጉ ይላል? Associate። አሁን ግን ሀብታም ቤት ስንሄድ ወንድሜ የሚሰማን ደስታ እንትናን ወንድም እገሌን እንጎበኘዋለን ስትባል ግን busy ነህ ያን ምክንያቱም contributor ነህ። እግዚአብሔር ተቀባይነትን መንፈስ ከላይ ላይ ይንሳው።
አሜን ነው ወይ? Associate እናደርጋለን ወይ? ከላይም መካከልም ካለው ታችም ካለው። Praise God. That's the life of Christ. Contribute ታደርጋለህ ወይ? Not only tithes, your idea, your presence, መገኘትህ። ፓስተር ላይ የሌለ ሀሳብ አንተ ጋር አለ። በመንፈስ ቅዱስ ስለተዋጀ ፓስተር፣ እኔ እኮ እንደዚህ አይነት talent አለኝ፣ ገንዘብ ላልሰጥህ እችላለሁ፣ ግን it's a million dollar. Praise God. This young man እዚህ ቁጭ ብሎ የሚሰጠው ነገር ከአንዳንዶቻችሁ አስራት በጣም ይበልጣል። Trust me፣ ይበልጣል። እግዚአብሔር ገንዘብ ሳይፈጠር በፊት የነበረ አምላክ ነው። የምንሰጠው ነገር በገንዘብ ብቻ አይመጠንም። Yes, you have to give your money, but not most important, you have to give your life. ወደ ህብረት የምንመጣው ስለሚነገረን ነው። ከህብረት የምንሸሸው ደግሞ እንዲነገረን ስለማንፈልግ ነው። እመኑኝ፣ ከተነገረን ህይወት አለን። ሃሌሉያ። እስኪ ይነገረኛል በሉላችሁ። I know በዚህ ላይ ብጨርስ I don't mind። ብዙውን ጊዜ እኛ አበሾች ማንም ሊናገረኝ አልፈልግም። Popular word, nobody will tell me what to do። ግን እስኪ ከዚህ ፈቀቅ ስትል ወረፋ ያዝ ይልሃል፣ ትይዛለህ። ተሰለፍ ስትባል ትሰለፋለህ። ፖሊሱ ቁም ሲልህ ትቆማለህ። መንጃ ፈቃድ አምጣ እየተነገረ እዚህ ቤት እስክትደርስ ድረስ እስከ አፍንጫ እየተነገረ ትመጣና church ስትመጣ ማንም ሊናገረኝ አልችልም። ህፃኑ ትንሹ እየነገረህ እኮ ነው። Registry ስንሄድ ተሰለፍ ይልሃል። ካናዳ ትሰለፋለህ። ኤርፖርት እንደ ጅል እኮ ነው። ጫማን አውልቅ ስትባል እግዚአብሔር እኔን የሚያክል ትልቅ ሰው ቀበቶን ፍታ ሲለኝ እንዴ ምናምን አልልም። እየሳኩኝ ነው መፈታው። እየተነገረኝ መጥቼ usher ዋ መታ እዚህ ጋር ተቀመጥ ስትል ሽነሽ የምትነግረኝ ይላል። እየተነገረው እኮ መጥቶ ነው። 77 ጊዜ ተነግሮት አንድ እግዚአብሔር ከዚህ ነፃ ያውጣቸው። Church የምመጣው በሉ እስኪ እንዲነገረኝ ነው። ሃሌሉያ። ነዘራችሁ፣ ይሄ ካልነዘራችሁ ሌላ ይነዝራችሁ። Power አለ እዚህ ውስጥ። እንዲነገረ ነው። እግዚአብሔር በህይወታችሁ ላይ የሚናገሩ ሰዎችን፣ let me tell you my testimony. I used to depend my older brother, ሙሴ ይባላል። Boarding school ስላደግን አባት የለኝም፣ sorry፣ እናት የለኝም። Boarding school ነው ያደግኩት። So the only person rely ማደርገው ታላቅ ወንድሜ ላይ ነው። እና ሁልጊዜ guide ስለሚያደርገኝ ስለሚያስጠናኝ I depend on him throughout, you see, depend on him. ስጣላ የሚያግዘኝ እሱ። ስለዚህ I'm under his cover and I flourish. እድለኞች አይደላችሁም። ይሄን ታሪክ ሳልነግራችሁ ግን ጨርሰዋል። እየሰማችሁ ነው። እና I'm very comfortable። እሱ ከሌለ ጥሩ አይሰማኝም። ለምን? I feel like I don't have protection። ይሄ ጌታን ከመቀበሌ በፊት ነው። እንደኔ አመፀኛ ሰው የለም። እንደኔ አይነት አመፀኛ ሰው ካለ እኔ እንጃ እደነቃለሁ። የመጨረሻ አመፀኛ ሰው የምፈራው አንዳች ነገር የለኝም። ሰው እንኳን በድንጋይ መምታት ከፈለግ ወርውሬ አይደለም ይዤው ነው። እስከነዚህ ምን ያህል እንግዲህ demonize እንደነበር ድንጋዩን ይዤ ነው በእጄ ነው የሚያረከኝ። ድንጋይ ከሌለ ደግሞ ፌሮ ይዤ በፌሮ ነው ወርውሬም በመወርወር። እንዲህ አይነት አመፅ የነበረብኝ ሰው ነኝ እና እኔ እያለሁኝ ታላቅ ወንድሜ ጋር የሚጣላ የለም። ምክንያቱም ሁለቱም ደም ነው የሚለብሱት። Literally ከየት ክፋት ነው ሁለቱም። አንድ ጊዜ የተጣላ ምን እንደተፈጠረ ሁለቱም ደምተዋል። ምክንያቱም ያኛው መትቼው ሄጄ የዛኛው ደም እዚህ ላይ። እንዲህ አይነት አመፃ ውስጥ የነበርኩ ነኝ። ለምን? I really honor and respect my brother. ያ ወደ good translated ሲሆን ወደ ጌታ መጣ። እኔ ካርታ እየተጫወትኩ ነው፣ ቁማር እየተጫወትኩ ነው። ግን I'm just ወደ high school እኮ ገና አልገባሁም። Boarding school ውስጥ ነው። ገንዘብ ስለሌለን በቁርስ ነው ሁሉ የምንጫወተው። ቁርስ ይበላል። የሳምንት ቁርስ ሁሉ ሊበላ ይችላል። ቁርስ ከተበላ ደግሞ ወደ ስራ ይለወጥባል። የ14 ህፃናቶች ወይም ደግሞ ወጣቶች አልጋ ታነጥፋለህ ከተበላ በካርታ። እንዲህ አይነት life ውስጥ እያለው life ኤ ስላልወደደው ትንሽ ጉርምስናም ስለመጣብኝ ጠራኝ። ወደ ውጭ ጠራኝና ከዚህ በኋላ ወንጌል ነግሬሃለሁ አለኝ። እንዴት powerful እንደሆነ። I've told you everything። የምትሄድበት መንገድ ልክ አይደለም። ከዚህ በኋላ አንዳች ነገር አልናገርህም ሲለኝ ታውቃላችሁ፣ ወኔ ምን ካደ cover የሌለኝ ሆኖ ተሰማ። I was scared. I've never been scared like that. እንደዛ የፈራሁበት የለም። ወንጌል እኮ ነግሮኛል። ከዚህ በኋላ ጥላዬን አንስቻለሁ ያለኝ ነው የተሰማኝ። ገብቼ ካርታ መጫወት አልቻልኩም። ገብቼ ምንም ማድረግ አልቻልኩም። Strike አደረገኝ እና ለመጀመሪያ church ሲሄድ ማንም ሰው ሳይጭንልኝ ስንቴ ነበረ መሐመድ ያሰርኔሙ መሰለኝ። ማን መሐመድ ነው? ወደ ጌታ ሄደዋል። No, no፣ ያኛው በጣም ኃይለኛ አስተማሪ አይኑን ጨፍኖ 30 ደቂቃ የሚናገር እሱ እየተናገረ አንደበቴ ላይ ተርትሮ ልሳን ወጣ። ለመጀመሪያ ጊዜ ራእይ ያየው። I still feel the anointing. I still feel the ለመጀመሪያ እያስተማረ ከሆዴ ውስጥ ፈለቀ። I don't know about ልሳን። እዛ ካቶሊክ church ውስጥ አንደኛ ቆሮንቶስ ምዕራፍ 13 በመላእክት ልሳን ሚላትን ብቻ ነው የማውቀው እና ከዛ I thought this is heavenly language. Don't tell me ልሳን አይሰራም። ለእኔ አውቀዋለሁ፣ ልሳን አውቀዋለሁ። በልምምድ ያመጣሁት አይደለም። It just gush out of my heart. ይህ ሁሉ ታሪክ የነገርኳችሁ አንድ ሰው በህይወቴ ላይ የሚናገር ስለነበረ ነው ጌታ ኢየሱስን እንደ ግል አዳኝ አድርጌ ተቀበልኩት። በባርካችሁ ደስ የሚለኝ በህይወታችሁ ላይ የሚናገር ሰው አይጥፋ። That's why you need a shepherd in your life. በጎቼ ድምፄን ይሰማሉ። The need for shepherd ይሄ ነው። I know ጊዜ እንዳለቀ አውቃለሁ። ጊዜ እንዳለቀ አውቃለሁ። Sorry። ግን the lack of fellowship፣ መዝሙር 133 እስራኤላውያን የአዲስ ኪዳን ትምህርት ያለው እዛ ላይ ነው። ጠል ይፈሳል ይላል እና በዛም everlasting life አለ ይላል። ከየት የመጣ everlasting life? እንደ ዘላለም ምንድን ነው አለ መዝሙር 133 እንደዛ ነው እኮ የሚለው። ህይወትን በዛ ያ ህይወት የዘላለም ህይወት ነው አለ። አይገርማችሁ? እመኑኝ፣ በህብረት ውስጥ there is eternal life whether you believe it or not. Those of you ከህብረት እየራቃችሁ ያላችሁ ሰዎች all you need to do is ሶስት አራት አምስት point ኦች ነበሩኝ፣ ግን unfortunately ጊዜ የለኝም። This is the most important thing. The life of the church ምንም replace አያደርገው ምንም። እነ ሄሮድስ አትሰበሰቡም ሲሏቸው እንደኛ international ministry መለጠፍ ስላልቻሉ የአሳ ምልክት እያደረጉ፣ የአሳ ምልክት እያደረጉ government ን cheat እያደረጉ ማለት እየሸወዱ ይሰበሰቡ ነበር። መሰብሰባቸው cost የሚያደርጋቸው $20 per hour አልነበረም፣ life ኣቸውን ነበር። መሰብሰባቸው ለነሱ ግን ህይወት ነበር። እግዚአብሔር ይህንን በእናንተ ውስጥ ያምጣ። I wish ጊዜ ኖሮኝ ስለ ኮኖኒያ ብናገር ግን ጊዜ የለኝም። እጆቻችን እናነሳለን።